ሰላም ሰላም፣ እንዴት ናችሁ? ውድ የዩቲዩብ ቤተሰቦች በያላችሁበት ሰላማችሁ ይብዛልኝ። ይህ ሁለገብ ቱቶር ነው። ዛሬ ደግሞ ለየት ባለ መንገድ ጎራ ብያለሁ ማለት ነው። የዛሬው በጣም interesting ነው፣ በጣም የምትወዱት ነው። ብዙ ሰዎች ያስቸግራቸዋል ብዬ ያሰብኩት ነው። ስለዚህ ይሄንን በትክክል ሁላችሁም በደንብ ከተከታተላችሁ ያው የአማርኛ ችግራችሁን አስወግዳችሁ ማለት ነው። ስለዚህ ዛሬ የምናየው የውስብስብ ፊደላት አመሰራረትና ከዛ እያንዳንዱ ውስብስብ ፊደላት ምን ይመስላሉ የሚለውን እናያለን። ከዛ በተጨማሪ ደግሞ ውስብስብ ፊደላት የሌላቸውም አሉ። ይሄን በጣም ብዙ ሰዎች ብዙ ትልልቅ ተምረዋል የተባሉ እንኳ ሰዎች ለይተው አያውቋቸውምና ስለዚህ እነዚህን በትክክል ዛሬ እንድትለዩ አደርጋችኋለሁ ማለት ነው። ከልብ እንድትከታተሉኝ እጋብዛችኋለሁ። ቀጥታ ወደ ትምህርታችን እንገባለን ማለት ነው። ስለዚህ የመጀመሪያው ምንድን የሚለው የውስብስብ ፊደላት አመሰራረት ነው የሚለው። ስለዚህ የውስብስብ ፊደላት አመሰራረት እናያለን። ከዛ በመቀጠል ውስብስብ ፊደላት እንዴት ይመሰረታሉ የሚለውን አሳያቸዋለሁ ማለት ነው። ይኸው ከዚህ ቀጥሎ የምታዩት ለምሳሌ ሉ ሲደመር እቺ መስቀል የምትመስለው ሲደመር ማለት ናት። ሉ ከዋ ጋር ሲጸገበር ወይም ደግሞ ሲዋሃድ አንድ ፊደል ይመሰረታል። ውስብስብ ፊደል ወይም ደግሞ ዲቃላ ሆሄ የምንለውን ይመሰርታል። ምን የሚባል ዲቃላ ሆሄ ይመሰርታል? ነው ሏ የሚል ዲቃላ ሆሄ ይመሰርታል ማለት ነው። አሁን እዚህ ጋር ልብ በሉ፣ እንድታዩልኝ የምፈልገው ነገር በጣም ትልቁና መሰረታዊ ነገር የሁለተኛ ፊደሎች የአማርኛ የሁለተኛ ፊደሎች ከዋ ጋር ሲዋሃዱ ወይም ደግሞ ከዋ ጋር ሲደባለቁ፣ ሲደመር ማለት ሲዋሃድ ሲደመር ሲቀላቀል ማለት ነው። ሁለቱ ሲጸገበሩ አንድ ፊደል ይመሰርታሉ ማለት ነው። ያ ፊደልም ውስብስብ ፊደል ወይም ደግሞ ዲቃላ ሆሄ በተለምዶ የምንለው ነው። ያ ማን ነው? ሉ ሲደመር ዋ ሏ የሚል ፊደል ይሰጠናል። ስለዚህ የአማርኛ ፊደሎች የሁለተኛ ፊደሎች ሰባት ናቸው አይደለ? ከሀ እስከ ሆ ለምሳሌ ከለ እስከ ሎ ሰባት ናቸው። ስለዚህ ሁለተኛው ያ ማለት ሉ፣ ሙ፣ ሩ፣ ሱ፣ ሹ፣ ቁ፣ ቡ፣ ቱ፣ ቹ እያልን ስንሄድ የሚመሰረቱት በሙሉ ምንድን ናቸው ማለት ነው? እነዚህ ሁለተኛ ፊደሎች ከዋ ጋር ሲደባለቁ ወይም ሲቀላቀሉ ምን ይመሰርታሉ? ሏ የሚባል ዲቃላ ሆሄ ወይም ደግሞ ውስብስብ ፊደል ይመሰርታሉ ማለት ነው። ይሄው ይሄ ሉና ይሄ ዋ ሁለቱ ሲቀላቀሉ እነዚህ ሁለቱ በአንድ ሲሆኑ ማንን ይሰጠናል? ሏ የሚባል አንድ ፊደል እንመሰርታለን ማለት ነው። ስለዚህ ተከታተሉኝ። ልክ እንደዚሁ ሁለተኛ ፊደል ሙ የመዘር ሁለተኛ ፊደል ሙ ሲደመር ማለት ሲቀላቀል በአንድ ሲዋሃድ ማለት ነው። ከዋ ጋር ሲቀላቀል ምን ይሰጠኛል ማለት ነው? ሟ የሚል ቃል የሚል ፊደል መሰረት። እዚህ ጋር ለምሳሌ እነዚህ ሁለተኛ ፊደል ነው የሚባሉት። ይሄ ደግሞ ይሄ ዋ ደግሞ ይሄ ደግሞ ዋ ነው፣ የወዘር ነው ዋ ነው። ስለዚህ ሁለቱ ሲዋሃዱ ማንን ይሰጡኛል ማለት ነው? ሁለቱ ሲቀላቀሉ ሏ የሚል ድምጸት ይፈጠራል ማለት ነው። ይሄ ይፈጠራል ሁለቱ ሲቀላቀሉ። ገባችሁ? ይሄ በጣም መሰረታዊና መሰረታዊ ዋና ጽንሰ ሀሳብ ነው። በደንብ ተከታተሉ። በመቀጠል እያንዳንዱን ዲቃላ ሆሄያት ወይም ደግሞ ውስብስብ ፊደላት የሚባሉትን እናያለን ማለት ነው። በጽሞና ተከታተሉ። የመጀመሪያው ሏ፣ የሁለተኛው ኋ፣ ይኸው እንደምታዩት፣ የሶስተኛው ሟ። በነገራችን ላይ እነዚህ ብቻ አይደሉም፣ የቀሩ አንድ ሶስት አሉ። እነሱንም መጨመር ይቻላል። ይኸው ሷ ብሎ ሯ ይላል። እንዲሁም ደግሞ የሚደገሙ ዲቃላ ሆሄያትም ወይም ደግሞ ውስብስብ ፊደላትም አለ። ለምሳሌ ኋ ሁለት ጊዜ ነው የሚመጣው እዚህ ጋር። እሺ ሷ ሿ፣ ይኸው ሷ አልኩኝ፣ ከዛ ሿ። በመቀጠል ቋ፣ ከዛ ቧ፣ በመቀጠል አሁንም ቷ ቷ ቿ። ቿ እንዴት ነው የተመሰረተው? ቅድም እንደነገርኳችሁ ቸ ሲደመር ንገሩኛ ዋ፣ ቸ ሲደመር ዋ ቿ የሚል ይመሰርታል ማለት ነው። ኋ ይሄው ኋ፣ ኋን ምሳሌው ላይ አሳይቻችኋለሁ። አሁንም ኗ፣ ከዛ ኟ ኟ የተመሰረተው እንዴት ነው? ኛ ሲደመር ዋ። እሺ ከዛ ኳ፣ ለምሳሌ ታንኳ፣ ኳስ እያልን ቃል እንመሰርታለን። በእነዚህ ዟ መርዟ የሚል ቃል ይመሰረታል። ለምሳሌ አሳያችኋለሁ። ለምሳሌ እንመሰርታለን። ዧ፣ ዷ፣ ከዛ ጇ። አሁንም በመቀጠል ጓ፣ ጓ ማለት ገ ሲደመር ዋ ነው። ከዛስ ጧ፣ አያችሁት? ከዛስ ጯ ጯ፣ በመቀጠል ፏ። አሁንም በመቀጠል ጿ ሳይሆን ጧ ናት፣ ይቅርታ። እሺ ፏ። አሁን ውስብስብ ፊደላት የሌላቸውን ላሳያችሁ። ውስብስብ ፊደል የሌላቸው፣ ውስብስብ ፊደል የሌላቸው ሀ አ አ ሁለቱ አ ውስብስብ ፊደል የሌላቸው ሀ ይኸው ውስብስብ ፊደል የሌላቸው እነማን ናቸው? ይኸው እነዚህ ማለት ነው። እነዚህ አሁን የምታዩቸው ውስብስብ ፊደል የላቸውም። እነዚህ ሀ አ አ ራሱ አይኑ አ እና አልፋው አ የሚባሉት። እሺ አሁን ስድስቱ እነዚህ የምታዩቸው ስድስቱ ምን የላቸውም? ውስብስብ ፊደል የላቸውም። በደንብ አስተውሉ። በጣም ብዙ ሰዎች የሚሸወዱበት እዚህ point ላይ ነው። እነዚህ በቃ ውስብስብ ፊደል የላቸውም፣ በተአምር የላቸውም። በደንብ ያዙ። ሌሎቹ ግን በሙሉ ከዚህ ያየናቸውና ሌላ ሶስት የቀሩ ለምሳሌ ጿ የሚል አለ፣ ኋ የሚል አለ፣ እነሱ እና ሌሎችም አንድ ሁለት ይኖራሉ፣ እነሱም አሉ። ስለዚህ እነዚህ አሁን የጠራኋቸው እነዚህኞቹ አሁን ያሳዩኋችሁ እነዚህ ይሄ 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 ያ ማለት ሀ አ አሁንም አ ወ የና ጸ እነዚህ ስድስቱ ውስብስብ ፊደል የላቸውም። በደንብ ያዙ። ሌሎቹ ግን አሁን የጠራኋቸው በሙሉ አላቸው። ከዚህ በመቀጠል አሁን ምንድን ነው የምናየው? በውስብስብ ፊደላት ቃላት ምስረታ ነው የምናየው። በውስብስብ ፊደላት ምን ቃላት ምስረታ። ይኸው ቀጥታ እንደ ምሳሌ የተወሰኑ ፊደሎችን እናነሳለን። ውስብስብ ፊደላትና ሌሎች ደግሞ የተዘበራረቁ ቃላትን ጨምርላችኋለሁ። በመቀጠል ምን ታደርጋላችሁ ማለት ነው? ቃል ትመሰርታላችሁ ወይም ደግሞ አብረን እንመሰርታለን። በነገራችን ላይ ቃል ስትመሰርቱ ወይም ደግሞ እነዚህን ስታደርጉ ደብተርና እስክሪብቶ ከጎናችሁ ቢኖር ይመረጣል። ምክንያቱም እየጻፋችሁ ቢሆን የተሻለ ውጤታማ ትሆናላችሁ። ምክንያቱም በቃል ያለ ይረሳል፣ በጽሁፍ ያለ ይወረሳል እንዲሉ ይህንን ብትይዙ አሪፍ ነው ብዬ አስባለሁ። ስለዚህ ከላይ የጻፍኳቸው አሉ። ከዛ ደግሞ ከስር የተዘበራረቁ ፊደላቶች አሉ። በእነዚ አማካኝነት ቃላቶችን እንመሰርታለን። ይኸው አሁን እየጻፍኩ ነው። እነዚህን ተመልከቱ። የ ል ብ ፍ። እሺ አሁን እነዚህን በመጠቀም ይቅርታ፣ እነዚህን በመጠቀም ቃል ልመሰረት ነው። እነዚህ ከላይ የምታዩቸው መጀመሪያ ላይ ያሉት እነዚህ መጀመሪያ ላይ ያሉት ምንድን ናቸው? ውስብስብ ፊደላት ናቸው። ስለዚህ እነዚህን ተጠቅመን ቃል እንመሰርታለን ማለት ነው። እነዚህኞቹ ደግሞ ውስብስብ አይደሉም፣ ግን ውስብስብ ፊደላትን ተጠቅመን ቃል እንድንመሰርት የምንጠቀምባቸው ሆሄያቶች ናቸው። ስለዚህ በመቀጠል አሁን ቃሉን እንመሰርታለን። አዳምጡኝ ማለት ነው። ፍየሏ ፍየሏ ይላል። አሁን ፍየሏ እንዴት እንደተመሰረተ ላሳያችሁ። ፍየሏ ይኸው ፍን ከዚች ወሰድኩኝ። ፍ የ የ ደግሞ እችት ከዛ ሏ የት አለች? ይኸው ፍየሏ። እነዚህን ተጠቅሜ ምን አደረግኩኝ? ፍየሏ የሚል እዚህ ጋር አንድ ቃል መሰረትኩኝ ማለት ነው። ይኸው ይህን ቃል መሰረትኩኝ ፍየሏ በሚለው ማለት ነው። እሺ በመቀጠል ግጥሟ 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 የሚል አሁንም እንዴት እንደተመሰረተ ላሳያችሁ። ግጥሟ። እሺ ግን ወስዳለሁ፣ እዚህ ጋር ግን ወስዳለሁ። ግ ከዚህ ጥን ወስዳለሁ። ግጥ ሟ እዚህ ጋር አለች። ስለዚህ እነዚህ ሶስቱን አዋህጄ አንድ ቃል እመሰረታለሁ። ምን የሚል? ግጥሟ።
ይኸው እንዴት እንደተመሰረተ ላሳያችሁ። ግጥሟ፣ ከዛ እዚህ ጋር ግጥሟ የሚል አንድ ቃል መሰረትኩ ማለት ነው። በማን? በእነዚህ አማካኝነት ይኸው ግጥሟ የሚል አንድ ቃል መሰረትኩ። ግጥሟ አያችሁ፣ ግጥሟ የሚል አሁን መሰረትኩ ማለት ነው። በመቀጠል እግሯ እግሯ የሚል ቃል ልመስርት። አሁንም እግሯ። እሺ አሁን ተመልከቱኝ። እን እዚች ጋር ወሰድኩኝ፣ ግን እዛው ጋር ወሰድኩኝ፣ ሯን እዚች ጋር ወሰድኩኝ። ስለዚህ እነዚህን አሁን ሳገናኛቸው እና ግ ያው እዛው እዛው የተገናኙ ናቸው። ከዛ ከዚህ ወደዚህ ሄዳለሁ። ከግ ወደ ሯ እግሯ የሚል ይመሰረታል። እዚህ ላይ ይሄ እግሯ የሚለው በእነዚህ ቃላቶች ፊደላቶች አማካኝነት ተመሰረተ ማለት ነው። ይኸው እግሯ እግሯ የሚለው ይሄን ይመስላል። እሺ በመቀጠል ልብሷ ልብሷ አያችሁት? ልብሷ። እሺ ልብሷ የሚለው ደግሞ እንዴት እንደሆነ ላሳያችሁ። ልን ከዚህ ጋር ወሰድኩኝ፣ ብን እዚህ ጋር ወሰድኩኝ፣ ሷን የት ወሰድኩኝ? እዚህ ጋር ወሰድኩኝ ማለት ነው። ልብሷ በዚህ አማካኝነት እዚህ ጋር ልብሷ የሚል ቃል ተመሰረተ ማለት ነው። ከዛ ባሏ ባሏ የሚል አለ። እሱ ደግሞ ላሳያችሁ እንዴት እንደተመሰረተ ማለት ነው። ባን እጠቀማለሁ። እዚህ ጋር እችት ባ እዚህ ጋር አለች። ከዛ ሏ እዚህ ጋር ላይ አለች ማለት ነው። ከዛ ምን እንመሰርታለን? ይኸው ባሏ የሚል ቃል በዚህ አማካኝነት መሰረትን ማለት ነው። በጣም ቀላል ነው። በነገራችን ላይ ለእኔ ብላችሁ ከሰማችሁና እንትን ካላችሁ ከልባችሁ ከያዛችሁት በጣም ቀላል ነው። ትኩረት ብቻ ነው የሚፈልገው። ትኩረታችሁን ማንም እንዳይወስድባችሁ እንዳይሰርቅባችሁ በደንብ ተከታተሉ። እሺ ከዛ ቋንቋ የሚለው እንዴት እንደተመሰረተ ላሳያችሁ። ቋ እዚህ ጋር ቋ እዚህ ጋር አለች፣ ን እዚህ ጋር አለች። ከዛ ተመልሼ አሁንም ቋንቋ እዚህ ጋር ተመልሼ እመጣለሁ። ከዛ መጨረሻ ላይ ቋንቋ የሚለው በዚህ መንገድ እንደተመሰረተ አወቅኩ ማለት ነው። በጣም ጥሩ። እሺ ከዛ በመቀጠል ሟርት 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 ማለት ሰዎች በሰው ላይ የሚያደርጉት መጥፎ ድርጊት ነው። እሺ ሟን እዚህ ጋር ልጠቀም። ር ር የታለች? እችት እዚህ ጋር ር ሟርት ት ደግሞ እችት እዚህ ጋር። ስለዚህ ሟርት በሚለው በዚህ አማካኝነት ይኸው ሟርት ሚል አንድ ቃል መሰረትኩኝ ማለት ነው። እሺ በመቀጠል እሷ እሷ የሚል አንድ ቃል መሰረትኩኝ። አሁንም እሷ። እሺ ማንና ማን የተጠቀምኩት? እ እችት እ እና ሷ እሷ። እነዚህን ተጠቅሜ ይኸው እሷ የሚል አንድ ቃል መሰረትኩኝ ማለት ነው። ጥርሷ ጥርሷ ጥርሷ። እሺ ጥርሷም የሚለውን እንዴት እንደተመሰረተ ላሳያችሁ። እዚህ ጋር ጥ ር የታለች? ር ር እችትና እና እዚህ ጋር ሷ ሷ የታለች? ከዛ እዚህ ጋር ተመልሳችሁ ወደዚህ ትመጣላችሁ። ጥርሷ። ከዛ ይሄው ጥርሷ የሚል አንድ ቃል አልተመሰረተም፣ እዚህ ጋር ተመሰረተ ማለት ነው። በጣም ጥሩ። እሺ የዛሬው ቪዲዮ እንደተመቻችሁ ተስፋ አድርጋለሁ። ሀሳብ አስተያየት ካላችሁ በውስጥ መስመር አስቀምጡልኝ። ቪዲዮውን like፣ share፣ subscribe ማድረጋችሁን አትዘንጉ፣ አትርሱ። አብረን እንደግ በሚለው principle ወይም ደግሞ ህግ አብረን እንደግ። እናንተም ተማሩ፣ እኛም ደግሞ ያለንን እውቀት እናካፍላችሁ ማለት ነው። ሰላም፣ ፍቅር፣ ደግነት ሁሌም ከእናንተ ጋር ትሁን፣ አትለይብኝ። ባላችሁበት ሁሉ ሰላማችሁ ይብዛልኝ። መልካም ጊዜ ይሁንልን። በቀጣይ ቪዲዮ እስክንገናኝ ሰላማችሁ ይብዛልኝ። መልካም ጊዜ። ሰላም ሰላም።